የአሜሪካ የውጭ ግንኙነት ፖሊሲ በሶስት አበይት መርሆች እንደሚመራ ተደጋግሞ ይነገራል። ብሔራዊ ጥቅምን ማረጋገጥ፣ ሰብአዊ መብትን ማስከበርና ዲሞክራሲያዊ እሴቶችን ማራመድ የሚሉ ናቸው። የኋለኞቹ ሁለቱ መርሆች አስፈላጊ ሲሆኑ በማጣፈጫነት የሚጨመሩ እንጂ በሁሉም ሁኔታዎች ውስጥ ከልብ ተተግብረው እንደማያውቁ በርካታ ማሳያዎችን ማንሳት ይቻላል። የማናቸውም ሀገር ዲፕሎማሲያዊ ስልት ዋነኛ መለኪያው ብሔራዊ ጥቅምን ከዓለም አቀፍና ቀጠናዊ ሁኔታዎች ጋር አጣጥሞ የማራመድ አቅሙ ነው። ይህ ደግሞ ዓለም አቀፍ ጂኦፖለቲካውን፣ ድንጋጌዎችን፣ ስምምነቶችንና ልማዶችን በጥልቀት ተረድቶ ለራስ ሀገር በሚበጅ መልኩ የዲፕሎማሲ ጨዋታውን መጫወት ይጠይቃል። በዛሬው የአቤት ፕሮግራም የፕሮቶኮል ጉዳያችን ስለ ሉዓላዊነት ጽንሰ ሐሳብና ታሪካዊ ጅማሬ አንስተን እንጨዋወታለን። ሙሉጌታ ጌቱ ፕሮግራሙን አዘጋጅቼ ወደ እናንተ አደርሳለሁ። ቁጥር ስፍር የሌላቸው የፖለቲካ፣ የሥነ መንግስትና የዓለም አቀፍ ግንኙነቶች ጠበብት እንደየዘመኑ የሰው ልጅ እድገት አብዝተው ሲነታረኩ የኖሩበት ውስብስብና ተለዋዋጭ ጽንሰ ሐሳብ ነው ሉዓላዊነት። በቀደመው ዘመን የሉዓላዊነት ንድፈ ሐሳብ መነሻዎች ሆነው እስከ ዛሬ ድረስ የሚጠቀሱት ሮማውያን የተውልን የሕግ መድበልና አንጋፋው የግሪክ ፈላስፋ አርስቶትል ፖለቲካ በሚል ርዕስ የጦመራቸው ስራዎች ናቸው። ሮማውያን በ21ኛው ክፍለ ዘመን ሉዓላዊነት ለሚለው ቃል ይሰጡት የነበረው ትርጉም ከንጉሱ ወይም ከልዑሉ በጎ ፈቃድና ፍላጎት ጋር በጥብቅ የተቆራኘ ስለመሆኑ አሊፒያን ያስታውሰናል። ታላቁ የዛን ዘመን Justice, the will of the empire has the force of law since the people have transferred to him all their rights and power ይለናል። ንጉሥ የወደደውን ወይም የፈቀደውን ሁሉ አስገዳጅ የሆነ የሕግ ኃይል አለው ማለቱ ነው። ለዚህ ገናና መርህ በእጅጉ ይታመኑ እንደነበር የሚወሳላቸው የዚያን ዘመን ብዙሃኑ ሮማውያን ዜጎች እነሱ ተገዢዎች ይሏቸዋል። በተፈጥሮ ያገኙትን የትኛውንም መብትና ስልጣን ሁሉ ጠቅልለው ለንጉሱ እንዳስተላለፉ ስለሚታመን ለሱ ከመገዛትና የእሱን ፈቃድ ከመፈጸም የተሻለ ሌላ አማራጭ አልነበራቸውም። የቱንም ያህል የፈላጭ ቆራጭነት ስልጣን ቢኖረውም ታዲያ ንጉሱም ቢሆን ቢያንስ በንድፈ ሐሳብ ደረጃ ከሱ ለሚልቀው መለኮታዊ ልዕለ ስልጣን በመገዛትና ለሕሊናው በማደር ለወከለው ምልዓተ ሕዝብ ዘላቂ ጥቅም፣ ምቾትና ደህንነት የመስራት ኃላፊነትና ግዴታ ነበረበት። ትንሽ ዘግየት ብሎ በ13ኛው ክፍለ ዘመን እንደ አዲስ በተገለጠው የአሪስቶትል ስራዎች ላይ በተካሄዱ ጥናቶች ለመረዳት እንደሚቻለው ሉዓላዊነት ማለት አንድ ነፃ መንግስት በዜጎችና በሚያስተዳድረው ወይም በሚቆጣጠረው ግዛት ላይ ተፈጻሚነት የሚኖረውን ሕግ የማውጣት መብት ጨምሮ ከብዙሃኑ ያገኘውን የበላይ ስልጣን ሲሆን የዚያ ስልጣን ምንጩ ሕዝብ ነው በማለት የሮማውያኑን አስተያየት ያጠናክራል። በተለይ አሪስቶትል ፖለቲካ በተሰኘው ስራው በሶስተኛው መጽሐፉ ብዙሃን የስልጣን ባለቤት ቢሆኑ የሚበጅበትን አመክንዮ ለማስረገጥ ብዙ ማሳያዎችን አንስቷል። በመንግስት ውስጥ ከፍተኛ ስልጣን መኖሩ የግድ ሲሆን ይህ ስልጣን በአንድ ሰው፣ በጥቂት ግለሰቦች ወይም በብዙ ሰዎች እጅ ሆኖ ሊሰራበት የሚችል ቢሆንም ከጥቂት ምርጦች ይልቅ ብዙሃን የበላይነቱን ሊይዙ ይገባል የሚለው የአሪስቶትል ሀተታ በአጭሩ ተጠቃሎ ሲቀርብ ከአንድ ብርቱ ሁለት መድኃኒቱ የተሰኘውን የሀገራችንን ወርቃማ ብሂል ያስታውሰናል። ይሁን እንጂ ከ13ኛው ክፍለ ዘመን መገባደጃ አንስቶ እስከ 16ኛው ክፍለ ዘመን ድረስ የሉዓላዊነትን ስልጣን ከህዝብ ፈቃድ የመነጨ ነው እየተባለ በተደጋጋሚ ይሞካሽ ወይም ይንቆለጳጰስ እንጂ ኋላ ቀሩ የፊውዳል ስርዓት ክፉኛ በተጫነው በዚያ ያልዳበረ ማህበረሰብ ውስጥ ብዙሃኑ አተገባበሩን የመቆጣጠር እድል ነበራቸው ለማለት ፈጽሞ አይቻልም።
የሉዓላዊነትን ጽንሰ ሐሳብ ከዚህ በተሻለ ይዳብርና ይፍታታ ዘንድ ተጨማሪ ጊዜንና የህብረተሰብ እድገትን ጠይቋል። ስለሆነም ወደ መካከለኛው ዘመን አጋማሽ ላይ አውሮፓ በብሔራዊ መንግስታት ምስረታ ማዕበል መናጥ እንደጀመረች እውቁ የፈረንሳይ ተመራማሪና ፖለቲከኛ ጂን ቦደን እንደ አውሮፓውያን አቆጣጠር በ1576 ያበረከተው አስተዋጽኦ የሉዓላዊነትን ጽንሰ ሐሳብ ወሳኝ ደረጃ ላይ እንዳደረሰው የመስኩ ሊቃውንት ይስማማሉ። በጂን ቦደን አቀራረብ መሰረት ሉዓላዊነት የአንድ ነፃና ራሱን የቻለ መንግስት ፍጹማዊ፣ በጊዜ ያልተገደበ፣ የማይከፋፈል፣ ተቀናቃኝ የማይነሳበትና በዘፈቀደ ጣልቃ የማይገባበት ስልጣን ነው። ቦደን ታዲያ ይህንን ይበል እንጂ እንዲህ ያለው በብቸኝነት ተይዞ ገቢራዊ የሚደረግ ከፍተኛ ስልጣን ቀድሞ ነበር ከህዝብ ፈቃድ የመነጨ ወይም ባደራ የተላለፈ ነው የሚለውን የቆየ የሮማውያኑን ፈሊጥ አይቀበልም። እንደሱ እሳቤ ከሆነ የሉዓላዊነት ምንጩ መለኮታዊና ተፈጥሯዊ ሕግ እንጂ ሌላ አይደለም። በ18ኛው ክፍለ ዘመን አጋማሽ ላይ የተነሳው ሌላው የፈረንሳይ ተጠባቢ ጂን ዣክስ ሩሶ ደግሞ በተቃራኒው ሉዓላዊነትም ሆነ መንግስት ራሱ የማህበራዊ ውል ውጤት ነው ሲል አጥብቆ ይከራከራል። በአረንጓዴ ሞንቴስኪዮና ተከታዮቹ በፈንታቸው ይህንኑ ተቀብለው አንዳች ተወዳዳሪ የሌለው ይሄው ከፍተኛ መንግስታዊ ስልጣን በአንድ አህዳዊ ማዕከል ተከማችቶ ከሚሰራበት ይልቅ ለተለያዩ አካላት በሚዛናዊነት ቢደላደልና ተከፋፍሎ ቢሰራበት አምባገነንነትን ስልታዊ በሆነ ዘዴ ለመቀነስ እንደሚረዳ በሰፊው አስተምረው አልፈዋል። ከታላቁ የእንግሊዝ ማግና ካርታ በኋላ የፓሪሱ የዜጋና የሰው ልጅ መብቶች ቻርተርና የዩናይትድ ስቴትስ ኦፍ አሜሪካ ህገ መንግስት ከሞላ ጎደል በእነዚህ ቀደምት ፈላስፎች አስተምህሮና የመሰረታዊ እሴቶች ሀተታ ላይ የተገነቡ ናቸው። እዚህ ላይ የሚያስገርመው ይህንን ሁሉ አልፎ እንኳን እስከ ዛሬም ድረስ ቢሆን ሉዓላዊነት ኩሉ ዓለማዊ የሆነና የተዋጣለት ትርጉም ያልተገኘለት መሆኑ ነው። የዓለም አቀፋዊ ግንኙነት ስርዓት ከጊዜ ወደ ጊዜ እያደገ በመምጣቱ በዘመናችን መንግስታዊ ሉዓላዊነት ገቢራዊ የሚደረገው በሀገር ውስጥ ብቻ ሳይሆን በባህር ማዶም ጭምር ነው። ስለሆነም የጽንሰ ሐሳቡን ውስጣዊና ውጫዊ ገጽታዎች በውል ለይቶ መረዳት ያስፈልጋል። ውስጣዊ ሉዓላዊነት internal sovereignty የሚባለው በአንድ ሀገር ውስጥ ነዋሪ የሆነውን ምልዓተ ሕዝብ ወክሎ መንግስት አስገዳጅ በሆነ ሕግ ጭምር እየታገዘ ያለ አንዳች ተቀናቃኝ ወይም ተፎካካሪ በስራ ላይ የሚያውለውና በተናጠልም ሆነ በቡድን ማንም ሊገዳደረው የማይችል ልዕለ ስልጣን ነው። ውጫዊ ሉዓላዊነት external sovereignty ማለት ደግሞ የድንበሮች አለመደፈርን፣ የዓለም አቀፍ ወሰኖች መከበርንና የአገር ውስጥ ጉዳዮችን በተመለከተ የሌሎች አቻ መንግስታት ሳይፈቀድላቸው ጣልቃ እንዳይገቡ የተከለከሉ መሆናቸውን የሚያስተነትን ሐሳብ ነው። በሌላ አነጋገር ሉዓላዊነት ማለት በባዕዳን የማይደፈር፣ የማይገሰስ፣ ሙሉና የማይከፋፈል የአንድ ሀገር ወይም የመንግስቷ ከፍተኛ ስልጣን ሲሆን ያቺ ሀገር ከሌሎች ሀገሮች ጋር ካላት ዘርፈ ብዙ ግንኙነቶች ጋር በተነጻጻሪነት የሚገለጽ መለያ ማለት ነው ሉዓላዊነት። በመርህ ደረጃ የሉዓላዊነት ስልጣን በቆዳ ስፋት፣ በሀብት መጠን፣ በሕዝብ ብዛት እና ሌላም ከፍ ወይም ዝቅ አይደረግም። የተለየ ገደብ አይጣልበትም። እንበልና ጅቡቲም ሆነች ዩናይትድ ስቴትስ ኦፍ አሜሪካ ከመንግስት ሉዓላዊነት ስልጣን አንጻር አንዱ ከሌላው አይበላለጡም። ይሄ ግን ዛሬም ድረስ በጽንሰ ሐሳብ ደረጃ እንጂ በተግባር ላይ ሲውል ግን ለየቅል ስለመሆኑ አያጠያይቅም።